ገዢ ያጣ ዕቃ መጣያ ከመሆን ይጠብቅህ። እንዴት ሰንብተሃል ወዳጄ? ሰላም ነው? ኑሮው፣ ክረምቱ፣ ወሬው፣ ስጋቱ እንዴት አባጅቶ ከረመ? ላያስችል አይሰጥ ትል ነበር አያቴ ነፍሷን ይማረውና። ችግሩን ብቻ ሳይሆን መቻያውንም አብሮ ሰጥቶሃል። ሰሚም አስተዋይም የለም እንጂ አስተዋይም ሰሚም ቢኖር ተሸላሚማ ሌላ ሳይሆን አንተ ነበርክ። ስንቱን ቻልከው በሞቴ፣ ስንቱንስ አቀበት፣ ስንቱንስ አይነት እንግልት አልፈህስ እዚህ ደረስክ። ተስፋን ተሸክመ ግድ የለም ይነጋል እያልክ የስንቱን እቡይ ግፍ ትከሻ ላይ ጭነህ ገፋኸው። ስንቱ አፉን ፈታብህ፣ ስንቱ የጥፋቱን አይነት ተለማመደብህ። ተቆጥሮ የሚዘልቅም አይመስልም ወዳጄ። ዋናው አንተ አለመዛልህ መሸከምህና ተስፋህን ከትከሻ ላይ አሽቀንጥረህ አለመጣልህ ነው። በርታልኝ በርታልኝ ስለ አንድ ወዳጄን አስታወስከኝ። በተገናኘን ቁጥር ሰላምታ ስንለዋወጥ እንዴት ነው ትበረታለህ ስለው ምን ምርጫ አለኝና የተሰጠኝ ምርጫ ሀ መበርታት፣ ለ መበርታት፣ ሐመር ውሃ መበርታት ነው ይለኝ ነበር። እና ያንተና የኔም ጉዳይ እንዲህ ይመስለኛል። መበርታት፣ አለመዛል። ይህም ያልፋል እንዳለው የመለኮት አማኝ ያልፋል እያልነው ማለፍ ነው። ስማ እንጂ እንዴት ነው እማማ ድባቤ አልናፈቁህም? ወይስ በቃ ማክሰኞ ሲመጣ ብቻ ነው ትዝ የሚሉ? ለነገሩ ቢናፍቁስ በየት በኩል እንዴት አድርገህ የትስ ታገኛቸዋለህና? ዘመኑ እንደሆነ እንኳን ለሌላ የሚተርፍ ለራስ የሚሆን ጊዜም የሚያሳጣ ከላባ ዘመን ሆኗል። እና በሳምንት አንድ ቀንም ለመገናኘታችን ተመስገን ማለት ነው ወዳጄ። እኔስ በሆን በአንድ ግቢ መኖራችን ለይስሙላ ነው እንጂ የገደደ ጉዳይ ካልገጠመን ከእሁድ ሌላ መች እንገናኝና። እና እነሆ ዛሬም ሳምንቴን ቆጥሬ ላገኛቸው ወደ ሳሎናቸው ልዘልቅ ነውና ናፍቀው ከሆነ ተከተለኝ። ታዲያ ዘወትራዊውን የሰንበት ነገራችንን ስለምታውቀው ዛሬም ቡናው፣ ዕጣኑ፣ ከሰሉ፣ የቡና ቁርሱ እያልኩ አላተክርህም። ብቻ ሰዓቴን ጠብቄ በራቸውን አንኳኩቼ እንደምን አረፈዳችሁ እማማ ድባቤ ስል
እንዴት አረፈድክ ወሬ ቀለቡ መጣህ ዝለግባ
ሲሉኝና ላፍታ ቆም ብዬ ሳሎኑ ስመለከት ከወትሮ የተለየ ያየሁት አንጓች ክረምት አብሳሪ የሆነውን የበቆሎ እሸት ተራ በተራ ልባሱን እየገለፈተችና ጠምዘዝ ቋ እያደረገች ከላዩ ላይ እያላቀቀች ሸለፈቱን በአንድ በኩል እሸቱን በአንድ በኩል በሰልፍ ማስቀመጧ ነው። እኔ ስደርስ ገና ሁለቱን ራስ በቆሎ ገፋ ሦስተኛውን እያበጃጀች ነበር። ልጠብሰው ይሁን ልትፈለፍለው ግን አልገባኝም። ሁሌም ከምቀመጥበት ቋሚ ቦታ ሄጄ አረፍ እንዳልኩ እማማ ድባቤ
እሺ እባክህ ወሬ ቀለቡ እንዴት ሳከርመሃል? በዚህ ሳምንትም አልተገናኘንም አይደል?
አሉኝ። አዎ ልክ ኖት፣ አልተገናኘንም እማማ ድባቤ አልኳቸው ጥርጣሬያቸውን በሚያረጋግጥ ድምፀት።
እኔማ እንዲያው ድንገት ስትወጣ ስትገባ ካጋጠመኝ ብዬ ጠዋት ማታ ባንጋጥጥም አልተገጣጠምንም።
ምን ነው በደህና ፈልገውኝ ነበር እንዴ?
አረ በደህናስ በደህና ነው። እንዲያው ልማድ ሆኖብኝ ይሁን የአንተ የወሬ ሱስ ተጋብቶብኝ እንጃ እንደማላገኝህ እያወቅኩ ዝም ብሎ ቅርቅር እያለኝ አይኔ ይፈልግሃል እንጂ።
የወሬ ሱስ ከማን ነው የሚጋባቦት? ከእኔ?
እንግዳ ከአንጓች ልበልህ ወሬኛ እሷ እንደሆነች እንደምታያት ልጉም።
ከእሷማ ምን ይጋባቦታል? ባይሆን ከማን እንደሚጋባበው እንኳ ይታወቃል።
ከማን እንደሚጋባብሽ ይታወቃል።
እና
ከማን ተጋባብሽ ልትለኝ ነው? አንተ እኮ አታፍርም። እስኪ ንገረኛ፣ ንገረኝ።
ምናልባት ከናፈቁ።
አንተ ዋ አሁን ገና ባይኔ መጣ። ናፈቁን ለቀቅ፣ ጓደኛህን ጠበቅ አድርግ። ከናፈቁ ራስ ላይ መውረድ ነግሬሃለሁ።
እንዴ እውነቴን ነው።
አፍህን ዝጋ ብያለሁ። አንተ አፉን የዘጋ ዓሣ የአጥማጅ መንጠቆ አይይዘውም ማለች ናፈቁ። ነግሬሃለሁ። የሰማችልህ እንደሆን ታጥረገርግሃለች። አንተ
ምን ክፉ ነገር ተናግሬ ነው የሚያጥረገርጉኝ?
ከዚህ በላይ ወሬኛ ከማለት በላይ አርሰህ ትጠምድባት አማረህ።
ኧረ እኔ እንደሱ አላልኩም እማማ ድባቤ። ግን እማማ ድባቤ ምን ነው ዛሬ ቴሌቪዥኑ ጭራሽ ከነ ምስሉ ጠፋሳ? ተበላሸ እንዴ?
ታው እንጂ በአንተ ቤት ወሬ ማስቀየስ ነው። እነግርልሃለሁ፣ ምምርህ እንዳይመስልህ። ደግሞ ስማ አዋሽኬ በዛው እግረ መንገዴን ቢራ እንቋ አድርጌ እመጣለሁ።
እሱ ችግር የለውም፣ ካስፈለገ አብረን ቋ እናደርጋለን።
ሲያምርህ ይቀራል።
ግን የእውነት ገርሞኝ እንጂ ላስቀይሰዎት አልነበረም።
ምኑ ነው የሚገርምህ ወሬኛ?
ቴሌቪዥኑ ሌላ ጊዜ ባይሆን ድምፁ ይዘጋ እንደሆን እንጂ እንደዚህ ጠቅላላ ድርግም ብሎ አይቼው አላውቅም።
አጠፋሁት፣ ደረገምኩት።
ምን ነው ደስ የማይል ነገር አይተው ነው?
ኧረ እንዳይቆጥርብኝ።
እንዳይቆጥርብኝ
እና
ቴሌቪዥኑ?
አዎና።
እንዴ እማማ ድባቤ እርግጠኛ ኖት?
እና እኔ እርግጠኛ ሳልሆን ስናገር ታውቀኛለህ?
አይ ባላውቀውትም አሁን የሚሉትን ነገር መቀበል ግን ይቸግረኛል።
አትቀበላ። ቀድሞውንስ ተቀበል ተሸከምልኝ የሚል ቃል ወጥቶኛል። ለጠየቅከኝ መለስኩልህ እንጂ።
ታዲያ መልሶ እኮ እማማ ድባቤ በጣም ግራ ያጋባል።
እውነትህን ነው ግራ የገባህ ወይስ ለምዶብህ ነው? አሁን ቴሌቪዥን እንደሚቆጥር በቀጥታም ባይሆን አልሰማሁም ነው የምትለኝ? እስቲ ንገረኝ።
በእውነት አልሰማሁም።
እንዲያ ቁርጥ ያለውን ስትናገር እኔም እርሜን አውጥቼ ቁጭ እላለሁ እንጂ ከአንተ ጋር ምን ያጨቃጭቀኛል?
ይሄ እኮ ጭቅጭቅ አይደለም እማማ ድባቤ፣ መረጃ ነው።
ተው እንጂ መረጃ ነው። አንተ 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 እሺ እባክህ ባለመረጃው።
ባለመረጃው እኮ ነው ያለው። እርስዎ ነው ተሰምቶ የማያውቀውን ቴሌቪዥን መቁጠር ጀመረ ያሉት።
እና ሲቆጥርሳ ምን እንድልህ ትፈልጋለህ?
እንዴ የእውነትዎን ነው እንዴ እማማ ድባቤ ኮስተር ብለው ደጋገሙትሳ?
እና ሰው አሽ ታውቀኛለህ?
ነገርኮት እኮ ባላውቀውትም ለማመን ግን እቸገራለሁ።
እሱ ያንተ እንጂ የኔ ጉዳይ አይደለማ። ነገሮች የሚገቡን እንደ ውሏችን እንደ ኑሯችን ነው። ለእኔ ነገርኩህ። አሁን ቴሌቪዥኔ መቁጠር ጀመረ አልኩህ። ማመን አለማመን እንዴት ብሎ መጠየቅ ወይ መተው አንተ ጉዳይ ነው።
እሱስ ልክ ነዎት። እሺ እንዴት ያስረዱኛ።
በጣም ጥሩ። ሰሞኑን የቴሌቪዥን ክፍያ በመብራት በኩል ይከፈላል ሲባል አልሰማህም?
እሱን ነው እንዴ እንዲህ ዙሪያ ጥምጥም የሚሄዱበት?
እና ሌላ ምን መስሎ ነው?
እኔ እንጃ። ግን ያም ቢሆን እርስዎ እንደሚሉት ቴሌቪዥን ይቆጥራል የሚያሰኝ እኮ አይደለም።
እንዴት ነው የማያሰኘው? ያሰኛል እንጂ። ቴሌቪዥን ከመብራት ቆጣሪ ጋር አላባቱ አለዘሩ አለዘር ማንዘሩ በማያገባው ቦታ ገብቶ ከተሳሰረ ያቆጠረ ማለት አይደለም።
አይ ለእኔ አይደለም። የቴሌቪዥን ዓመታዊ ክፍያ ከመብራት ጋር አብሮ ይከፈላል ማለት እንጂ ይቆጥራል ማለት ሊሆን አይችልም።
አንተ በምትረዳበት በነገሩ መንገድ ብቻ ነዋ። ዞር አድርገህ ካላየኸው ችግር ሁሉ የሚመጣ ውስጥ ዞር አድርገናና እያላችሁ መሆኑ መች ጠፋንና። እስቲ ተወኝ።
እንዴት ማለት?
እንዴት ማለት ጥሩ። የቴሌቪዥን ግብር የሚሉትን በራሳቸው መንገድ በአገልግሎታቸው መሰብሰብ ሲያቅታቸው በመብራት በኩል ለምን እንደመጡ ይገባሃል?
አዎ ለማስገደድ ይመስለኛል።
ለምንድን ነው የሚያስገድዱህ? ለምን ሁሉ ነገር በግዳጅ ይሆናል? መብራት ቤታችን የምናስገባው ስለሚያስፈልገን ባናስገባ የሚቀርብን ስለሚበልጥ አይደለም?
እሱ ነው።
እሺ ስልክህንስ በእጅህ ይዘህ የምትንጦለጦለው በእጅህ ላይ ስልክ ባይኖርህ ብዙ ስለሚያመልጥህ ፈልገው አይደለም?
ነው።
እሺ ውሃ አስለምነን ወረፋ ይዘን አስቆፍረን እቤታችን ድረስ የምናስገባው ቅር ሳይለን የምንከፍለው ለሕይወታችን አስፈላጊ ስለሆነ አይደለም?
እሱም ልክ ነው።
እሺ ባለመኪኖቹስ በየጊዜው ዋጋው ጣሪያ ቢነካም እቦታው ድረስ ሂደው ተሰልፈው ውለው ተንከራተው በተባለው ዋጋ የሚቀዱት ለምን ይመስልሃል?
ስለሚያስፈልጋቸው።
እና ቴሌቪዥኑንስ ይጠቅመናል ብለን ሄደን በሰልፍ ተጋፍተን እንድንከፍል ለምን አያደርጉንም? ለምን በአቋራጭ በሌላ በማይሆን በምንወደው በህልውናችን በኩል ይመጡብናል? መልሳለህ?
አይ ሰው ክፈል ሲባል አሻፈረኝ ስላለ።
እና ሰው አሻፈረኝ አልከፍልም ካለ እንደ ውሃ እንደ መብራቱ ቴሌቪዥኑንም ቁረጥበታ። ለምንድን ነው ዘለህ መብራት ላይ የምትንጠለጠለው? ለምንድን ነው ራሱን ችሎ የማይቆመው?
አይ እኔ እንደሚመስለኝ እሱም ቢሆን ዝም ብሎ እኮ አይደለም የሚሆነው እማማ ድባቤ።
እንዴት ነው ዝም ብሎ አይደለም ማለት? ንገረኝ፣ አስረዳኛ።
ህዝቡ ከመረጠው ከህዝብ ተወካዮች ምክር ቤት ቀርቦ ጸድቆ እኮ ነው የተወሰነው።
አረ እና አሁን አንተ ይህን ታምንበታለህ? ልክ ነው መሆን ነበረበት ትላለህ? ተገቢ ነው ትላለህ?
ባልልም ግን የመረጥናቸው የእኛ ተወካዮች ካጸደቁት ምን ይደረጋል?
ለመሆኑ እነዚህ የእኛ ተወካዮች ያልካቸው እርግጥ በሌሊት ቁር በጠራራ ፀሐይ ተሰልፈን መርጠናቸዋል። ግን እነሱ የሚኖሩት መንግስት ቤት፣ መብራት ከፋያቸው መንግስት፣ ህመሙን የህዝቡን ኑሮ የት ያውቁትና?
እንዴ እርሶስ ይህ እንዴት አወቁ?
ምኑን?
ተወካዮቻችን በመንግስት ቤት እንደሚኖሩ።
ለቀባሪ ያረዱት አለች ናፈኩ። እስቲ ተወኝ። አሁን እንዴት አወቅሽ የሚባል ነገር ነው። አገር ያወቀው ፀሐይ የሞቀውን ጉዳይ።
ቆይ ሰሞኑን ናፈቁ ጋር ሄደው ነበር እንዴ?
ናፈቁ ጋር ሄደች ነበር ወይ?
አሁን ይሄ ከናፈቁ ጋር ምን ያገናኘዋል አንተ?
አይ፣ ከአነጋገሮ ለብቻው ያሰቡት አይመስልም።
ይኸዋ ይቻታ ማሸነፊያችሁ ከጥንት የወረሳችኋት ሲወርድ ሲዋረድ የመጣ ህዝቡ ምን አለ ብሎ አዳምጦ የህዝቡን ችግር እንደ መፍታት መልስ ስታጡ ማጣፊያው ሲያድርባችሁ ወስዳችሁ ከአንዷ ጋር ታላክኳትና ሰው የሆዱን እንዳይጠይቅ የሐሳቡን እንዳያወጣ ታሸማቀቁታላችሁ። ከዚያ ሰው ያረጉትን ያርግ ይልና እንደ ከዚህ ቀደሙ ስዘቀዝቀውም ስገርፈውም ዝም ይልህና ጀርባውን ሲሰጥህ ውጤቱን ኋላ ታየዋለህ። የህዝብን ስሜት ማወቅ አስፈላጊም ተገቢም ነው ልጄ።
ግን እኮ እማማ ድባቤ ገንዘቡ እኮ ብዙ አይደለም። ሰው እንዳይከብደው ተብሎ በወር 10 ብር በዓመት 120 ብር ብቻ ነው።
አንተ ጅል፣ ጥያቄው የገንዘብ መስሎህ ነው? የገንዘብ አይደለም። 10 ቀርቶ 20s 30s ብታደርገው ዞሮ ዞሮ ገንዘቡ በአገር ቋት አይደል የሚገባው? ከሌባ ከጠበቁት የት ይሄድብናል? ችግሩ የገንዘቡ ትንሽ ወይም ትልቅ መሆን ሳይሆን ልማዱ ነው። በደርግ ጊዜ የነበረው እንዲህ ያለ ልማድ ታውቀዋለህ?
ምን አይነት ልማድ ነበር? እስቲ ንገሩኝ።
ፔርሙዝ እገዛለሁ ብለህ ብትሄድ ከፔርሙዙ ጋር ግዳጅ ፖፖ እንደሚቀርብልህ እና አንድ ጊዜ ማረሳውን ላጫውትህ። እኔ መጥበሻ እገዛልሃለሁ ብዬ ሄድኩልህና ሞዝቦልድ እኮ ነው። ሞዝቦልድን ታውቀዋለህ አይደል? ራስ መኮንን ድልድይ ያለውን መንግስት ወርሶን ነበር። ታዲያ እዛ መቼም የዕቃውን አይነት ያየህ እንደሆነ ለጉድ ነው ልጄ። አንዱን አይተህ አንዱን አትጠግበውም። እናልህ አይዝግም፣ አያጣብቅም፣ አያሳርም የተባለለት የስጋ መጥበሻ ወሬ ሰማሁልህና እኔ እናትህ ልገዛ እዛ ሄጄ ሶስት መጠናቸው የተለያየ መጥበሻዎች መረጥኩልህና ልከፍል ካሸሯ ጋ።
እሺ።
ከዚያልህ ካሸሯ ዕቃዬን አየችና ከእሱ ጋር ለሶስቱ ከእያንዳንዱ ጋር ምን ብትሰጠኝ ጥሩ ነው?
ምን ሰጠችዎት?
ሙታንታ።
ሙታንታ ሳይፈልጉ?
እና ደግሞ የሴት ቢሆንሳ የወንድ ሙታንታ እንጂ። አይ ድባቤ ጉድሽ፣ አይ ድባቤ ጉድሽ! ስንቱን ዘመን አሳልፈን ለልጅ ልጆቻችን እንደ ተረት እናወራዋለን ስንል ዘመን ተሻሻለ፣ አለፈልን። ሰልጥነን መሪዎቻችንን በካርድ እንደመረጥናቸው ሌላውንም እንደየምርጫችን እናደርጋለን ስንል በጓሮ በኩል መብራት ላይ ቴሌቪዥን ግዳጅ ሆና መጣቻ።
እና ግን እማማ ድባቤ ቆይ፣ ዞሮ ዞሮ ቴሌቪዥን አላይም ብሎ ቢያጠፉት እኮ የተባለውን መክፈሉ አይቀርም።
ተገድጃው እከፍላለሁ እና በዳፍንት ከምዳክር ከፍዬ እገላገላለሁ እንጂ አልከፍልም ብል የት እደርሳለሁ? እነሱ ሲሄን አውቀው አይደል ግዳጅ መጣላቸው።
እኮ ቴሌቪዥን አለማየቶ ለውጥ አያመጣም ነው የምልዎት።
አሁን ይሄ ጠፍቶኝ ብለህ ነው። ግን ልክ ያልሆነ ነገርን ልክ አይደለም ለማለት ይሄ እኔ አንዱ መንገዴ ነው። የሚሰማ ቢገኝ ደግሞ ስማ፣ ዕድሜ ለዘመን ስንት የሚታይ ሞልቶ የማይዋጣ ይመስልሃል? አላጣም። ዋናው ነገር ግን እሱ ሳይሆን አለ ፍላጎትህ የሚጫንብህን ውጠህ ዝም ሳይሆን ልክ አይደለም ብለህ መናገር አለብህ። አለዚያ ዝም ስትል ውሎ አድሮ ገዢ አጣ ዕቃ መጣ ነው የሚያደርጉ ልጄ። አሁንስ ለምን እንደዘጋሁት ገባህ? ደግሞ ስማ፣ የአንተም መምጣት ዳናህን ጠብቄ ምን እንደምትል ልሰማ እንጂ ያጠፋሁት ቴሌቪዥን ይቆጥራል ብዬ እንዳልሆነ እወቀው። እስከዚያማ አትገምተኝ። አንተ አንተ አንተ
በጣም ነው የሚገርሙት እማማ ድባቤ።
አበጀው፣ ደግ አደረኩ። አንቺ እንዴ አይታወቅሽም። አፍሽን ከፍተሽ ወሬ ስቃርሚ በቆሎ እኮ አረረ። አውጪው እንጂ
ሲሉ አንጓች በድንጋጤ እየተንደፋደፈች በቆሎውን ከመቁያው ላይ መጋፍ ጀመረች። ወዳጄ፣ እማማ ድባቤ የሚሉትን ሰማህ አይደል? የእሳቸው ጉዳይ ከመብራት ጋር ተያይዞ ስለተጨመረው የገንዘብ መጠን ሳይሆን ገንዘቡን ለመሰብሰብ ከተሄደበት መንገድ ላይ ነው። መንገዱ ልክ አይደለም እያሉ ነው። ዋጋ የምንከፍለው ለምንፈልገው ስሜታችንንም ፍላጎታችንን አሸንፎ ይጠቅመናል፣ ያስፈልገናል ለምንለው ምርት ወይም አገልግሎት እንጂ ተገደን ያውም የመሠረታዊ ፍጆታችን አካል በሆኑ ከህላዊያችን ጋር ከተያያዙ መርጠን ከምንገዛቸው ከምንከፍልባቸው ጉዳዮች ጋር አጣምሮ ማስገደድ ተገቢ አይደለም እያሉ ነው። ማንም ቢሆን ምንም ቢሆን ነፃ በተባለው የገበያ ሥርዓት ሰዎች የሚፈልጉትን መርጠው መግዛት መገልገል እንጂ መገደድ የሚኖርባቸው አይመስለኝም። ቴሌቪዥን ተመልካቾቹ ፈልገው እንዲያዩት የሚያስችል ይዘት በማምረት ተመልካቹን ወደ ራሱ በመሳብ ተመራጭና ተወዳጅ በመሆን ገቢውን ቢፈልግ በማስታወቂያ፣ ቢፈልግ ዘመን በፈቀደው ዩቲዩብ፣ ቢፈልግ ዋጋ ወጣለሁና ከፍለህ ብቻ ነው የምታየኝ ለማለት የሚያስችለውን የማሰራጫ መንገድ መፍጠር እንጂ ቀድሞ እንደሚሆነው ከፔርሙዝ ጋር ፖፖ፣ ከመጥበሻ ጋር ፓንት አስገድዶ መሸጥ የትም የሚያደርስ አይሆንምና ሊታሰብበት የሚገባ ይመስለኛል። አይመስልህም? በል ቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።